እንዴት ከረማችሁ? ያው በሰላም ወደ ሀገሬ ተመልሻለሁኝ። አሁን እንግዲህ ወደ ህይወቱ ውጣ ውረድ ውስጥ ልንገባ ነው። ዛሬ ስራ ልጀምር ነው። ስራዬ ልገባ ነው። ውሎዬን ከኔ ጋር እንድትውሉ ብዬ ነው። አብረን እንዋል። የስራ ቦታዬንም በዛው አስጎበኛቸዋለሁኝ። እስከምደርስ ድረስ ደህና ዋሉልኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ቄጠማ ይዤ መጥቻለሁ። እኔ እንደዚህ ፏፏ አድርጌ ያው ክረምት አይደለ፣ ክረምትን እንደዚህ እያደረግን ያው ከዛ ከሞቀው አገር መጥቼ እዚህ ክረምት ላይ ደርሻለሁኝ። እንዲህ ቄጠማ ጎዝጉዘን ቡናችንን እያፈላን ውሏችንን እንጀምራለን። እንግዲህ ያው የኔ ስራዬ ይሄ ነው። የቤቶች የወጥ ቤት እቃዎች ነው የማቀርበው፣ እነዚህ ናቸው። እንግዲህ አቅራቢያ ያላችሁ ጎረቤቶቼ እየመጣችሁ ጎብኙኝ። ትዕዛዝም ደግሞ ካለ እንቀበላለን። አሁን ቡና ፈላለሁኝ። ምሳችንን ሰራርተን ቡናችንን ጠጥተን ደግሞ ውሏችንን አብረን እንውላለን። ሽሮአችን ይኸው እንደዚህ ትክትክ እያለች ነው፣ ቆንጆ ሆናለች። ይኸዋት እስቲ አታምርም? የክረምት ሽሮ በቃ እንደሱ አድርገን አሁን ምሳችንን ልንበላ ነው። ያው እንግዲህ ሽሯችንን ጨልፈን ልንበላ ነው። አናወርዳትም፣ እዚሁ እሳት ላይ እንዳለች ነው የምንጨርሳት። ምክንያቱም እንዳትቀዘቅዝብን ነው፣ ቅዝቃዜ ስላለ። ሽሮዬ።
ያው የሀገራችን እንጀራ።
ለምለም እንጀራ። ያው እንግዲህ ዘመናዊትና ሜላቲው እንጀራችን ይሄን ይመስላል። ናፍቆ የነበረ እንደገባው ነው እናቴ ደረቁን የበላሁት።
ለክረምቱ ትኩስ ሽሮ እውነት በጣም አሪፍ ነው።
አይነትም አለን፣ ጥቅል ጎመን ለካሮት።
በሉ ብሉ እንግዲህ።
በስመ አብ ወወልድ ወመንፈስ ቅዱስ የተባረከ ያርግልን። ብሉ
ብሉ። አሳይልኝ እንጀራውን። በቃ ይሄ ነው እኮ የሚናፍቀው አይደል?
እንዴ ይሄ ብቻ አይደለም።
የታየሽ?
በስመ አብ እንዴት ዋላችሁ ይናፍቃል። እሺ በእውነት በጣም እኔ እውነቴን ነው።
እንግዲህ በላ በላ እናርግና ወደ ቡናችን እንሄዳለን።
እንብላ።
ለብርዱ ያው ኢትዮጵያ ያላችሁ ብርዱን አይታችሁታል። ለብርዱ እንግዲህ ትኩስ ሽሮ እየሰራችሁ ብሉ እንላለን።
ይኸው ከሰል እያቀጣጠልኩኝ ነው። እንግዲህ ማርገብገቢያዬን አይታችኋል። እንግዲህ ያው የውሎ የሱቃችን ውሎ ይሄ ነው።
ደስ ይላል እኮ።
እንደዚህ
እዛው ስርት እዛው ብልት ነው የሚደረገው።
አዎ በቃ ይሄን ያህል እንትን የምናደርገው ነገር የለም፣ እንክብካቤ ምናምን። ሱቃችን እዛችሁ ስኒያችንን ደርድረን ሽሯችንን አፍልተን በቃ። ያው እዛ ጋር እንግዲህ ፈንዲሻ ላፈነዳ ነው ዛሬ። በቃ ያው መቀበያ ራሴውን ራሴ ልቀበል። ያው እነሱ አላፈላም ብለው ቁጭ ብለው የኔን ቡና እየጠበቁኝ ነው። አሁን ፈንዲሻዬን አፈነዳለሁ። ሰላም ለሚመጣው እንዴት ናችሁ? ሰላም ነሽ? አለን። የቡናችንን እየቆላን ነው። እንግዲህ ጫጫታ ብሰሙ የት ውስጥ ናት ብላችሁ እንዳትደነግጡ። አስፋልት ዳር ነው ያለሁት። ሳሪስ አስፋልት ዳር። አዎ ሳሪስ አስፋልት ዳር ነኝ። በቃ ያው ሞቅ ያለበት ሰፈር ውስጥ ነው ያለሁት።
ያው ቡናም እየተቆላ ነው። ቡናዋ እንግዲህ ናፍቆን ነበረ፣ እያስፈላናት ነው። ምንም ማድረግ አይቻልም።
ኧረ እነዚህ አንድ ሳምንት እንኳን እንግዳ አታከብሩ፣ ሌላ ይቅርና።
በየመሀሉ እኮ እያልኩ ነው።
እየከተትሽው ነው።
እሱም daycare ሲውል ነው እንግዳ የሚጠራው። ልክ ሲመጣ። እሺ፣ ሳህኖች አሉ ማሪ? 4,950።
እንግዲህ ደንበኛ መጥቶብን ነው።
ደንበኛ መጥቶብኝ ነው። አሁን ቡናችንም ፈልቷል፣ ምሳችንን በልተናል። አሁን ቡናችንን እንጠጣለን።
እንዴት ነበረ ቆይታሽ?
እዛ ከልጆቼ ጋር። አሁን እች የምትጠይቀኝ ጥያቄ እንግዲህ የመጨረሻ ልጄ ናት። ተዋወቋት።
አታስተዋውቂኝም ወይ እያልኩ ነበር። እንግዲህ ማንም ያስተዋወቀኝ የለም።
አይ። ተዋወቂያት፣ ተዋውቋት። የቡና ቁርስ።
እናመሰግናለን።
ባርቾ ነይ ነይ፣ ፈንድሻ ብሉ። አስይዢ እዛ ዳቦም ውሰጂ።
እሺ ሊያስ ኧረ ተይ፣ እንክብካቤ እኮ በዛብን።
አዎ። አይ ምን ይደረግ እንግዲህ፣ እንግዳ ሲያፍር ባለቤቱን ይጋብዛል የሚባለው ነገር ይሄ ነው። ውይ እና እናንተ እንደማስተናገድ እኔን አለም ቡና ጠጧ።
አንቺ ነሽ የጋገርሽው?
አይ እኔ አይደለሁም እ እኔ አይደለሁም።
ማን ነው?
ትናንት ያመቱ ስላሴ ነበረ። ለስላሴ የተጋገረ ዳቦ ነው።
እውነት በጣም ይጣፍጣል።
የአመቱ ስላሴ ነበር። ያው እንግዲህ በየመሀሉ የሰው ድምፅ ትሰማላችሁ። ምንም ማድረግ አይቻልም። ያው አሳያቸው እስቲ።
ይሄ ነበር አይደል የናፈቀሽ?
አዎ በጣም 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 ናፍቆኛል።
አልጠፉም።
በጣም ያው ይሄ ነው ሰፈሬ።
ያው ሲፈለጉ ጠፉ።
አረ ምን ይጠፋሉ? ኃላፊ አግዳሚ ምን ይጠፋል?
ይህን ይመስላል።
አዎ፣ ሰፈራችን ይሄን ይመስላል። ሰፈሬ ሳይሆን ሱቃችን ማለት ነው። ያው ሰፈሬ በሉት። እኔ እዚሁ ነው ተወልጄ ያደግኩት። ባቡር መንገዱም እዚሁ ጋ ነው፣ መሀል አስፋልት ላይ።
ያው እንግዲህ ሲያልፍ እናሳያቸዋለን።
አዎ፣ ባቡሩ ሲያልፍ በጣም ደስ ይላል። በጣም ነው። እኔ በቃ ሱቄን ካልገባሁበት በቃ።
ምድጃችሁ ግን እንዴት ነው?
እ?
ምድጃውን ቀዳደን ጠበቅንሽ።
እዚሁ ላይ ነው ውሃ የምታደርጉበት ከሰሉን ለማጥፋት?
ቀዳደን ነው።
እንዴ አታይም እንዴ በእናትሽ?
እንግዲህ አርጅቷል፣ መተካት ነው።
አዎ እናንተ ነበራችሁ ተክታችሁ መጠበቅ የነበረባችሁ።
ያው እሷ surprise የሚባል ነገር እንግዲህ አትወድም። ከምድጃ አቅም እንኳን surprise ለማድረግ ከባድ ነው እሷን።
በቃ ኧረ surprise የሚያደርግ ተገኝቶ ነው።
ማን ይጠላል ወይ?
ማን ይጠላል surprise?
ንገሪን እስኪ ስለ ስራሽ።
ስለዚህ
ምን ነበረ የምትሰሪው ከዚህ በፊት?
ከዚህ በፊት የምሰራው ከመጀመሪያው ንግድ የጀመርኩት በህንፃ መሳሪያ ነው። ህንፃ መሳሪያ ነበር የምነግደው። ህንፃ መሳሪያው ደግሞ ያው ምን ነው የሚባለው?
አቅም፣ ጉልበት፣ እድሜ ይጠይቃል።
አዎ ህንፃ መሳሪያው ከባድ ነው። በሴት ብቻ የሚሰራ ነገር አይደለም።
ያው ሴቶች ግን አይችሉም ማለት አይደለም።
አይደለም። እኔ
ከእድሜ ጋር ከእድሜ ጋር።
እ? አዎ ብዙ ጊዜ መርካቶ ሄጄ 3 አመት ያህል ሰርቻለሁኝ። መርካቶ ሄዶ እቃ ማምጣት አለ፣ እዚህ መሸጥ አለ ምናምን።
ያው እድሜም ሲሄድ ጉልበት ይደክም የለ፣ ከዛ እርፍ የምልበትን ነገር ላድርግ ብዬ ቡቲክ ከፈትኩኝ። ልጆቼም ሆስተስ ነበሩ። ከውጭ ብዙ እቃ ይመጣልኛል። እንትን የውጭ እቃ ጫማዎች brand የሆኑ ነበሩ የሚይዘው። ሆስተሶችም ያቀርቡልኝ ነበረ። ያው እሱንም አንድ 3 አመት ሰርቼበታለሁ። እንደው ከዛ በላይ።
ከዛ በላይ ይሆናል።
አዎ፣ አንድ አምስት፣ አዎ፣ በጣም ሰርቻለሁ። ቡቲኩ በጣም ቆንጆ ስራ ነበረ። እና አሁን የጊዜ ሁኔታ ቀዝቀዝ ሲልብኝ ደግሞ ወደዚህ ደግሞ ተገለበጥኩኝ እላቸዋለሁ።
ያልተገላበጠ
ያራል። አዎ፣ እንግዲህ ደግሞ ይሄ ካላዋጣ ደግሞ ወደ አንዱ እንገለበጣለን። አረ ሽሮ ቤት ሁሉ ከፍቼ ነበረ። ይኸው ጓዳ ነበረኝ። እዚህ ጋር ቡቲክ እየሰራሁኝ እዛ ጋር ሽሮ ቤት ነበረኝ።
ያው ብቅ ትላለች።
አዎ፣ ሽሮ ቤት ነበረኝ። ሽሮ ቤቱ ራሱ በጣም ነበር የሚያዋጣ። በደንብ ነበረ የምንሰራ የነበረው። እጅግ ሽሮ ተብሎ ነበር የሚሰራው። ትስቂያለሽ? አታውቂውም?
በጣም አሪፍ።
በጣም የታወቀ ሽሮ ቤት ነበረ። የታወቀ ስላችሁ በሳሪስ ውስጥ በደንብ ሰርተንበታል። በቃ እንግዲህ ደግሞ ይሄኛውን ሞከር ሞከር እናድርገው ብለን እየተገለባበጥን ነው የምንሰራው።
ስለዚህ እድሜ ልክሽን ነጋዴ ነበርሽ ማለት ነው።
እድሜ ልኬን ሳይሆን የተወሰነ ጊዜ መንግስት መስሪያ ቤት ሰርቻለሁኝ። ቀለም ፋብሪካ ሰርቻለሁ። ሙገር ሲሚንቶ ፋብሪካ ሰርቻለሁ። ጎበዝ ነበርኩኝ። ያው እንግዲህ ምን ይደረግ፣ አሁን እያረጀን መተን እጅ ሰጠን እንጂ።
ያው አሁን ደግሞ ብዙ ቤተሰብ እና ደንበኛ አግኝተሻል።
ውይ በጣም፣ አሁን እንደውም የበለጠ ደግሞ አሁን ከቤተሰቦቼ ጋር የተዋወቅኩበት ነገር ቢኖር ዩቲዩብ ነው።
ከዚህ በኋላም ታገኛለሽ።
እግዚአብሔር ይመስገን ከልጆቼ የበለጠ ደግሞ ብዙ ልጆች አፍርቻለሁኝ፣ ብዙ እህቶች አፍርቻለሁኝ። ደስ ብሎኝ ነው የምሰራው።
በይ ቡናውን ቅጂልን።
እሺ፣ ወሬ አበዛ።
ወሬ ያዝኩሽ።
በስኳር ነው ባዶ?
እኔ ባዶ ነው የምጠጣው።
እሺ አለም ቡና ትጠጫለሽ አትጠጭም? እንደዚህ እኔ ኮራት ያለሽ ባዶ ነው በስኳር ነው?
ኮራ ያው እኛ ቤት አብዛኛው ሰው ቀጭን ቡና ነው የሚወደው።
እኔም ቢሻል ለገዳዲ አድርጌዋለሁ።
ጠፋባት መሰለኝ እዛ የስታርባክስ ቡና ለምዳ።
ኧረ በስመ አብ፣ እሱና ይሄማ አይመጣጠንም።
ምን ይባላል የቡና ምኑ እንደሚባለው የቡና ስብሃቱ
መፋጀቱ ነው እንጂ የቡና ቅጥነቱ አይደለም።
አይደለም። ግን ያው ትኩስ ትኩሱ ነው። አሁን እናንተ እዛ ቀዝቃዛ ነበር የምትጠጡት።
ኧረ በስመ አብ፣ የምትጠጡት አምጥታ ቅመሽ ብላኝ።
አንቺ አዎ ሰምታችኋል እንግዲህ የሀገሬ ቡና ይበልጥብኛል ብላለች።
በጣም በስመ አብ፣ በስንት ጣዕሙ የሀገሬ ቡናማ።
በሉ ቡናችንን እንጠጣ አሁን። እንዴት ነሽ ወይዘሮ እጅጋየሁ?
ምን ይኸው ገና እንትን ሳልል ገድ ሳልል ደንቦች መጥተው በረንዳ ላይ የነበረውን አስገቢ ምናምን ብለው አዋከቡኝ። ብታይ ይኸውላችሁ።
እውነት ነው፣ እውነት ነው። ለከተማችንም ገጽታ ሲባል ኮተት ባይወጣ ጥሩ ነው።
እኔ እሱን እደግፋለሁ፣ አልደግፍም እኮ አይደለም። ሁሉም እኮ መስመሩን ይዞ እንትን ቢል እኔ እንደውም ደስተኛ ነኝ እንደሱ አይነት ነገር።
እኔም እስማማለሁ። ግን ያው ህግ ሲወጣ ለሁሉም ነው መሆን ያለበት። አንዱን አልፎ አንዱን አይደለም።
ነበር። አሁን ቀኔን አበላሸብኝ።
ኧረ አትናደጂ፣ ጦስሽን። አሁን ሁለተኛዋን ስጭንና እንጠጣ።
ሁለተኛ ይቀዳ። ቆይ እስከ
ያረጋጋናል ቡና።
ያው ቡና ላይ ስኳር እያስተውኳቸው ነው። ባዶ ነው ማስጠጣቸው። እናንተም ባዶ አይ ስኳር መወደዱ ብቻ ሳይሆን ስኳር ቡና በስኳር እኔ እንጃ ስለተውኩ ነው መሰለኝ ምንም አይጣፍጠኝም።
ስኳር ስለተወደደ ነው።
በጣም ነው የሚያስጠላኝ። እና ባዶውን ከለመዳችሁ እናንተ ራሳችሁ በጣም ነው የምትወዱት።
እኔም እንግዲህ ለማጅ ነኝ ገና።
አይ
አንዳንዴ ተደብቄ ጨመር አደርጋለሁ።
አዎ፣ ልመጂ፣ አይ ልመጂ።
እንዴት ነው ገበያ?
ያው እንግዲህ አንድ ገድ ብላኛለች አንዷ፣ እግዚአብሔር ይስጣት። ዜሮን ሳናጠፋ እንዳንወጣ አድርጋናለች። ተመስገን ነው።
ቀዝቀዝ ብሏል ነው።
ያው ገበያ እንደ ድሮ ነው። ምን ይደረግ እንግዲህ ሁሉም የተያያዘ አይደለም?
እንግዲህ
የተያያዘ ነው። እንግዲህ እግዚአብሔር አምላክ ደጉን ያምጣልን።
አሜን።
ጊዜውን ሰላም ያርግልን።
አሜን።
ጤናችንን ይስጠን። ሀገራችን ሰላም ትሁን እንጂ ሁሉ ነገር ይደረሳል።
ዋናው እሱ ነው።
ያዥሽ።
መረክበት ስንት ነው ግን አንዱ? ይሄ ኧረ ይሄ ያደረ ነው። በእናትህ ደህናውን መረቅ ግን ያደረ ነው። በቆሎ ራሱ
ምርቃት ነው። ዝም ብለሽ
ምርቃት ነው። እሺ፣ ግን አንዱ ስንት ነው?
አንዱ 10 ብር።
10 ብር። ምን ነው የት ነው የሚበቅለው ይሄ?
ከክፍለ ሀገር።
እና ኢትዮጵያ ውስጥ ነው ግን የሚበቅለው አይደል?
አዎ።
ምን ለምንድን ነው አንዱ 10 ብር?
እንደው አነሰ።
በደህና ጊዜ እኮ የአንድ ብር አራት ነበር የምንገዛው።
መሬቱ የሚያስተካክለው የሚቆፍረው ሰው በብር፣ በሬ በምን በብር።
ኧረ
አሁን አንድ ከረጢት የሚጨርሰው መሬቱ ለማረሳት ስንት ብር እንደቀበለ ማኪና
አይ ግን እውነት በጣም
ማዳበሪያ በል ዩሪያ የሚያደርገው ሰው በል ከዛ ጭኖ ደግሞ መኪና ወደዚህ ማምጣት እንደው አነሰ 50 ብር ቢሆንም ይሻላል።
ይሄ እኮ ኢትዮጵያ
አንድ ጨው የሌለው ሽሮ የራሱ ስንት ብር ነው? እዚህ 50 ብር።
ይኸው ምርቃት መርቆልሻል።
ይኸው እንግዲህ እዚህ አታልፍም አለች።
አይ እለፍ እለፍ።
እለፍ፣ አሁን ታልፋለህ።
በቃ ይኸው።
ቡናችንን ጨረስን። ስኒያችንን አጣጥበን እናነሳለን። ልክ ቡናውን እንደጨረስን በቆሎ የሚሸጥ ደንበኛቸው አልመጣም። እና አዎ፣ ከሰል እንደ አዲስ አቀጣጥለናል።
እንደ አዲስ ተቀጣጥሏል። ክሰሉ።
በቆሏችን እንበላለን። ይኸው ገዝተዋል። አንድ በቆሎ 10 ብር ነው። እንግዲህ እሷን እንግዲህ እንደ ጸበል እየተረጫጨን እንከፋፈላለን። አይ ለነገሩ ስቀልድ ነው። እንደ ጊዜው ለቡኝ ብላለች ላም አይደለም። እንደ ጊዜው እንኖራለን። የዛሬ ውሏችን ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቻው፣ ወዳችኋለሁ። ሰላም ቆዩ።